ቅድም ተደጋግሞ ሲነገር እንደሰማችሁት አራት ወንጌላውያን ከአራት አቅጣጫ ስለ ትንሣኤ ጽፈውልናል አይደል? ስለዚህ አስደናቂ ስራ እግዚአብሔር የተመሰገነ ይሁን። መንፈስ ቅዱስ አስደናቂ ነው አይደል? ኢየሱስን የሚያከብረው የእግዚአብሔር መንፈስ ይህንን መጽሐፍ ወይም ይህንን ወንጌላት የጻፉ ወንጌላውያንን በመንፈስ ቅዱስ ሲመራቸው እነሱ በመንፈስ ቅዱስ ሲነዱ እያንዳንዳቸው ያዩበት የራሳቸው ምን አላቸው? እይታ አላቸው እና እያንዳንዳቸው ካዩበት ነውና ይገልጠዋል ብዬ ባላስብም ብዙ ጊዜ ስለ እንዲህ አይነት ነገር ሲነገር እንደ ምሳሌ የሚቀርብ አንድ ምሳሌ አለ። እነዛ አራቱ ማየት የማይችሉት ሰዎች፣ አራት ማየት የማይችሉ ሰዎች ወስደዋቸው የሆነ ነገር ያስነኳቸዋል እና የመጀመሪያው ሲነካ የሚነካው ነገር እንዲረዘም ሲልበት አየና ይሄ ዘንዶ የሚመስል እንደው ትልቅ እባብ ይመስላል አለ የነካውን ነገር። እሺ አሉት። ሁለተኛው ቀጥሎ ያለው አንተስ ምንድነው የምትነካው ነገር ምንድነው ሲለው እየነካ እያየ አይ እኔ እየነካው ያለሁት ትልቅ ግንድ ነው፣ የቆመ ግንድ እየነካው ነው አለ። እሺ አንተኛው ሶስተኛው ሲሉት አሁን በእጄ እየነካው ያለሁት ነገር ቆዳ ነው አለ። ቆዳ ነው በእጄ እየነካው ያለሁት አለ። መጨረሻው ሰውዬ አንተስ ምንድነው እስኪ አሁን እየነካው ያለው ምንድነው? አሁን ምንድነው እየነካ ያለው ተብሎ ሲጠይቅ ልስላሴውን አየና ኧረ እንደው አይጥ ይመስላል አለ። እና ሁሉም ምን እንዲነኩ ነበር የተሰጣቸው? ዝሆን ነበር የሚነኩት። እና የዝሆኑን ኩምቢ የሚነካው ኩምቢ በጣም ሲረዝምበት ምን ብሏል? እባብ ነገር ነው አለ። ከዛ አንዱን ትልቁን እግሩን ደግሞ እየዳበሰ ያለው ግንድ ሆነበታል አለ። ከዛ ደግሞ ትልቁን ጆሮውን በእጁ የያዘ ደግሞ ቆዳ ነው አለ። ምክንያቱም ጆሮ ቆዳ ሆኖበታል። ከኋላ ደግሞ የጭራውን ጫፍ የያዘ ደግሞ ምንድነው አለ? አይጥ ነው በእጅ የምነካው አይጥ የሚመስል ነገር ነው አለ። እና ሁሉም ግን ማየት የሚያዩት ምን ነበር? በእይታቸው ምን ነበሩ? ልክ ናቸው ማለት ስለማያዩ የሚነኳቸው ነገሮች እነሱ አጠገብ ያሉት ነገሮች እንደምን ሆነዋል? እንደሚያስቡት ሆነዋቸዋል። ግን ትልቁን ዝሆኑን ነበር የሚያዩት። እና እንደው ቅድም መግቢያ ላይ እንዳልኩት ብዙ ባይገልጠውም ግን እያንዳንዳቸው ወንጌላውያኑ ካዩበት ምን ብለዋል? ጽፈዋል። ስለዚህ ሉቃስ ወንጌል ብዙ ነገር ቢጻፍም የኤማሁስ መንገደኞች በተለምዶ የምንላቸውን ሰዎች ትንሽ ላውራ። ማርቆስ ላይ በጣም ባጭር ነው አይደል? ሁለቱ ወደ ባላገር አይደል ሲሄዱ አይደል በምን አይነት በልዩ መልክ አይደል ተገለጠላቸው የሚል ነገር ያቺን ብቻ ብሎ ማርቆስ የጻፈውን ሉቃስ ግን በደንብ በግልጽ ስለነዚህ ሰዎች ጽፏል። በመሰረቱ የሉቃስ ወንጌል ከሌሎቹ ወንጌላት የሚለይበት የራሱ መንገድ አለው። ምክንያቱም ሉቃስ ለቴዎፍሎስ ሲጽፍለት እንዴት አድርጌ ነው የጻፍኩልህ ይለዋል። በጥንቃቄ አይደለ ምን እያደረገ ታሪክን እየዘገበ እየመረመረ፣ ይሄ investigative journalism የሚባል ነገር ታውቃላችሁ? ልክ እንደዛ ማለት ነው። በደንብ research ሰርቶ ነው ሉቃስ ለቴዎፍሎስ የጻፈለት እና ሉቃስ በጣም እነዚህን ሁለት ሰዎች ዝም ብሎ ሊያልፋቸው አልወደደም እና ስለ እሱ የተጻፈውን ብቻ ትንሽ ሀሳብ ባካፍል ደስ ይለኛል። እንደዚህ ይላል ከቁጥር 13 ጀምሮ፣ እነሆም ከእነርሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበር ያለ። 60 ምዕራፍ የሚለውን በዚህ ቦታ ላይ አዲሱ መደበኛ ትርጉም ላይ 11 ኪሎ ሜትር ይለዋል እና 11 ኪሎ ሜትር ቅርብ አይደለም ነው እንዴ? በእርግጥ 60 ምዕራፍም ቅርብ አይደለም። አንድ ምዕራፍ ሂድ ለሚል አንድ መሄድ እንኳን ከባድ ስለነበር ነው አይደለም ያለውን ጌታ እንዳንረሳ። ስለዚህ ይሄንን ረጅም መንገድ እየሄዱ ግን ደግሞ ምን ሆነዋል? ጠውልገዋል አይደለ? ጠውልገዋል። ቅድም ሲነበብ እንደሰማችሁት ሲመራመሩና ሲነጋገሩ አይደለ ሲሄዱ ኢየሱስ ወደ እነሱ ቀረበና ምን አላቸው? እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው አሏቸው። መቼም እነዚህ ሰዎች አንዱ ቀለዮጳ ነው፣ ሌላውን አናውቀውም። አንዳንድ ሰዎች ራሱን መግለጽ ስላልፈለገ ነው ሉቃስ ነው ይላሉ። ብዙ የሚያከራክር ነገር አይደለም። ግን ሁለት ሰዎች ናቸው። ከ11ዱ ግን ውስጥ አይደሉም። ምናልባት ኑሯቸው የት እንደሆነ ይታወቃል፣ ኤማሁስ እንደሆነ ይታወቃል። ምክንያቱም ናና ገብተህ እራት ብላ የሚሉት በየት ነው? በገዛ ቤታቸው ነው አይደለም? ስለዚህ ጊዜው የፋሲካ በዓል ስለነበር ለፋሲካ በዓል ወንድ ሁሉ ወዴት ይወጣል? ወደ ኢየሩሳሌም ይወጣል። ስለዚህ በዚህ አጋጣሚ የወጡ ይመስላሉ። ግን ወጡና የአሁኑ ፋሲካ ከሌሎች ፋሲካዎች የተለየ ሆኖባቸዋል። ምክንያቱም በዚህ ፋሲካ ነቢይ ነው ብለው ተስፋ ያደረጉት፣ እስራኤልን ይቤዣል ብለው ተስፋ ያደረጉት እርሱ ምን ሆነ? ሞተ። እና የሐዘን ጊዜ ነው፣ የሐዘን ቀን ነው። ስለዚህ ዓርብ ያው ዋሉ እዛው፣ ቅዳሜ ደግሞ ያው ሰንበት ነው። በሰንበት ምን የለም፣ ጉዞ የለም። ስለዚህ እዛው ውለዋል። ወደ ቤታቸው ሊመለሱ ነው እሑድ። እነሱ ወደ ቤት ለመመለስ ሲሄዱ ግን እርስ በርሳቸው ግን ምን ያደርጋሉ ይላል፣ ይመራመራሉ፣ ይወያያሉ ነው የሚለው እዛኛው ትርጉም ላይና ይከራከራሉ፣ ይነጋገራሉ፣ ይወያያሉ። እየተወያዩ ሲሄዱ ድንገት ኢየሱስ በመካከላቸው ተገኘ። ስሙ ይባረክ። ግን ምን አላቸው? እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው ሲላቸው፣ ቀለዮጳ የሚባለው አንደኛው አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህን? ምን ማለት ነው? እኛ አሁን ስለምናወራው ነገር አንተ ሳይገባ ቀርቶ ነው? አሁን እዚህ ከኢየሩሳሌም የ11 ኪሎ ሜትር በሚርቅ ርቀት ላይ እንኳን መንገድ ላይ የምንሄደው እኛ እያወቅን እንዴት አታውቅም? ሀገር ሁሉ የሚያወራው ሰው ሁሉ የሚያወራውን ነገር እንዴት አታውቅም? የሚል እሳቤ ያለውን ንግግር ሲያቀርብለት እንመለከታለን። በእነዚህ ቀኖች በዚያ የሆነውን ነገር አታውቅም? ዓርብ ዕለት ምን እንደሆነ አታውቅም? ትናንት ያሳለፍነውን ነገር፣ ዛሬስ ጠዋት እየተወራ ያለው ነገር አታውቅም? የሚል ጥያቄ ሲያቀርብ እንመለከታለን። ጌታ ያው አረ ምንድነው የሚወራው? እስኪ ንገሩኝ፣ ምንድነው ጉዳዩ? ስለ ምንድነው የሚወራው ሲባል ምላሽን ሰጡ። እኔ እዚህ ምላሽ ላይ ትንሽ ነው ዛሬ እግዚአብሔር ይናገረናል ብዬ ማምነው። አሜን። እና እነሱ እንደዚህ ያሉት በእግዚአብሔርና በሕዝቡ ሁሉ ፊት አይደለ? በምን በስራና በቃል ምን ስለነበረ ብርቱ ነቢይ ስለነበረው ስለ ናዝሬቱ ኢየሱስ ስለሱ ነው የምናወራው እንዴ። እነዚህ የካህናት አለቆች እና መኳንንቶቻችን ለሞት ፍርድ እንዴት አሳልፈው እንደሰጡት ነው የምናወራው። ሰቀሉት። ይህንን በእግዚአብሔርና በሕዝቡ ሁሉ ፊት በቃልና በምን በስራ ብርቱ የነበረ ነቢይ እና ሰቀሉት። እኛ ደግሞ ተስፋችን አለው አለ እኛ እስራኤልን እንዲቤዥ ያለው ወይም እስራኤልን የሚቤዥ እርሱ እንደሆነ ምን አድርገን ነበር? ተስፋ አድርገን ነበረ። አሁን ግን ተስፋችን ምን ሆነ? ተሟጠጠ። ለምን ሞተ? ከሞተ ዛሬ ስንተኛው ቀኑ ነው? ሶስተኛው ቀኑ ነው። ደግሞ አሉት ደግሞ መቃብር ሽቶን ቀባ ብለው ሄደው የነበሩ አንዳንድ ሴቶች ተመልሰው መጡና ምን አደረጉን? አስገረሙን። የሆነ ነገር አወሩ። ምን የሚል ጌታ የለም አለ የለም፣ መቃብሩ ጋር ሄደን አጣ ነው ተነስቷል የሚል ነገር ነገሩን፣ አስገረሙን። ከዚያ ለምን ስጋውን እንዳጡ ሲያጣሩ ደግሞ መላእክት መጡና ምን አሏቸው? ሕያውን ከሙታን መካከል ስለምን ትፈልጋላችሁ ተባሉ። ሕያው ነው አሉን። ግን ደግሞ በዓይናቸው አላዩትም። ከዛ ጌታ ይህንን ሲሰማ እናንተ ምንድናችሁ አላቸው? የማታስተውሉ ናችሁ። ነቢያት አለ፣ ከዚያስ ከሙሴ አለ፣ ከሙሴ ጀምሮ ነቢያት አለ የተናገሩትን ነገር እንዴት ልባችሁ ከማመን ይዘገያል? ደግሞ ተደጋግሞ የተነገራችሁ ነገር የለም ወይ? ክርስቶስ ምን እንደሚያደርግ መከራ እንደሚቀበል ከዚያስ ወደ ክብሩ ይገባ ዘንድ እንደሚገባው እንዴት ይሄን አታውቁም ብሎ ተረከላቸው ይላል። እግዚአብሔር ታማኝ ነው። አሜን። እርግጥ እነዚህ ሰዎች መረዳታቸው ጥሩ ነው፣ ግን በቂ አይደለም። እኔ እሱን ትንሽ ላወራ እፈልጋለሁ ዛሬ። ማለት ለነሱ ያ የካህናት አለቆችና ሹማምንቶቻቸው አሳልፈው የሰጡትና የገደሉት በእግዚአብሔርና በሰው ፊት በቃልና በምን በስራ ምን የሆነ ብርቱ የሆነ ምን ነብይ ነው። እውነት ነው። ኢየሱስ ምንድን ነው? አይደለም እንዴ? ሙሴ አላለም እንዴ? እግዚአብሔር ከወንድሞቻችሁ መካከል እንደኔ ያለ ምን ያስነሳላችኋል? ነብይ ያስነሳላችኋል። ኢየሱስ ግን ነብይ ብቻ አይደለም። አሜን። ኢየሱስ ነብይ ብቻ አይደለም። ኢየሱስ ነብይ ነው ለማለት ችግር የለም። በጣም ብዙ ሃይማኖቶች የኢየሱስን ነብይነት ለመቀበል ችግር የለባቸውም። በጊዜውም እንዲወራ የተፈለገው በእግዚአብሔርና በሰው ፊት በቃሉም በስራውም ወይም በተግባርም በንግግርም ብርቱ የነበረ የተመሰከረለት አንድ ሰው አንድ ነብይ ነው። የታላላቅ ሃይማኖት መሪዎች ስለ ኢየሱስ ክርስቶስ ሲያወሩ ከክርስትና ውጭ ያሉት ማለት ነው፣ እሱ እኮ ጥሩ ሰው ነበር። በቃ ተከታዮቹ እንደውም ኢንዲራ ጋንዲ ምን ብሏል ይባላል፣ ተከታዮቹን መጀመሪያ ባላቃቸው ኖሮ ኢየሱስን ወደው ነበር፣ እከተለው ነበር አለ። ለምን ኢየሱስን በማን መዘነው? በሚከተሉት። ግን ለእሱ ለኢንዲራ ጋንዲ ወይም ለሌሎቹም ኢየሱስ ምንድን ነው? ጥሩ በቃ በሞራል በትምህርት በንግግር ጥሩ፣ በእግዚአብሔርና በሰው ፊት በቃልም በስራም ብርቱ የነበረ ነቢይ። ኢየሱስ ግን ነቢይ ብቻ አይደለም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው፣ ወይም ኢየሱስ ንጉሥ ነው። ገብቷችኋል? እነዚህን ሶስቱንም ነገሮች አጠቃሎ የያዘ ብቸኛው የእኛ ጌታ ኢየሱስ ነው። ኢየሱስ ካህን ነው። እንደውም ካህን አይደለም፣ ምንድን ነው? ሊቀ ካህናት ነው። ኢየሱስ ንጉሥ ነው። አይሁድ ጲላጦስ ያንን ጽፎ በተሰቀለበት መስቀል ላይ ምን ብሎ ጻፈ? ምን ብሎ አስቀመጠ? የአይሁድ እነሱ ምን አሉ አይሁዶች? አይ ንጉሳችን አይደለም፣ የእኛ ንጉስ ማን ነው አሉ። ውሸታሞች ውሸታሞች ናቸው። ምክንያቱም ቄሳርን እንደ ንጉስ የሚቀበሉ አልነበሩም። በቃ ንጉሳችን ቄሳር ነው፣ ይሄ ንጉሳችን አይደለም አሉ። እርሱ ግን ንጉሳቸው ነው። ከዚያ ጲላጦስ አይ የጻፍኩትን ጽፌያለሁ፣ ምን ታመጣላችሁ? እግዚአብሔር በእርግጥ ያ የሰውን ሁሉ ኃጢአትና በደል ይዞ በመስቀል ላይ የተሰቀለው ጌታ እርሱ የነገስታት ንጉስ ነው። አሜን። እስኪ ዕብራውያን ቆይ ራእይ ላይ ራእይ 17 ላይ፣ ራእይ 17 ላይ ወይም 19ም ላይ መሄድ እንችላለን። በልብሱ ላይ ምን የሚል ተጽፎበታል ነው የሚለው? ቁጥር 16 ላይ በልብሱና በጭኑም የተጻፈበት የነገስታት ንጉስና የጌታዎች ጌታ የሚል ስም አለው ይላል። 17ም ላይ እንደዚህ የሚል ሐሳብ አለ አይደል? ራእይ 17 ላይ 14 እነዚህም በጉን ይወጋሉ፣ በጉም የጌቶች ጌታና የነገስታት ንጉስ ስለሆነ እነርሱን ድል ይነሳል። ከእርሱም ጋር ያሉ የተጠሩና የተመረጡ የታመኑም ደግሞ ድል ይነሳሉ። እኛ ማለት ነው። አሜን። የእርሱ የተከታዮች የሆንን እኛ እሱ ድል ነስቷልና አብረን ድል እንነሳለን። ለምን? እርሱ የጌቶች ጌታ ነው። እሱ የነገስታት ንጉስ ነው። ያንን አልተረዱም እነዚህ ሰዎች። ደግሞ ቅድም እንዳልኳችሁ ኢየሱስ ሊቀ ካህናት ነው። አሜን። ዕብራውያን ምዕራፍ 9 ቁጥር 11 ላይ እና በዛው በዕብራውያን ምዕራፍ 10 ቁጥር 11 ላይ ይሄንን ሐሳብ በግልጽ እናገኘዋለን። 9:11 ላይ እንደዚህ ይላል፣ ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ምን ምን እስኪ ጮክ በሉ። አሜን። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። አሜን። ስለዚህ ምንም እንኳን በጊዜው የነበሩት እስራኤላውያን የሚጠብቁት አዳኝ፣ የሚጠብቁት መሲህ እስራኤልን ይቤዣል ብለው ተስፋ የሚያደርጉት በተከታዮቹ ታጅቦ ጦርን ይዞ መጥቶ በጊዜው እንደነበሩት ቀናተኞች እየታገለላቸው ሮምን ጥሎ ሮምን ወደዛ አባሮ የእስራኤል መንግስት እንደሚመለስ ተስፋ የሚያደርጉት ቢሆንም እርሱ ግን አሜን የሚሄድበት መንገድ የተለየ ነው። እሱ ሊቀ ካህናት ነው። ስለዚህ ሊቀ ካህናት ስለሆነ ምን ይሆን ዘንድ ይገባው ነበር? የገዛ ደሙን ማፍሰስ ይገባው ነበር። በፍየሎችና በኮርማዎች በበጎች ደም ያልሆነውን ደህንነት ጌታ ኢየሱስ ክርስቶስ በገዛ ደሙ አደረገው። ሊቀ ካህናት ነው። ኢየሱስ ሊቀ ካህናት ነው። ዛሬ በዓለም ላይ ያሉ ሃይማኖቶችም ሆኑ የማያምኑ ሰዎች የኢየሱስን ሊቀ ካህንነት ስንነግራቸው አይዋጥላቸውም፣ ያማቸዋል፣ አይገባቸውም። ዛሬ ስለ እኔ በአብ ቀኝ ይታይልኛል ብዬ ስመሰክር ስናገር ሰዎች አይዋጥላቸውም። እርሱ በገዛ ደሙ ቤዛነትን አስገኝቷል። ስሙ ይባረክ። ኢየሱስ ሊቀ ካህናት ነው። ደግሞ ኢየሱስ ምንድን ነው? ንጉስ ነው። በሰው መንገድ በሰው ሐሳብ ያላሸነፈ፣ በእግዚአብሔር እቅድ በገዛ መንገዱ ግን ነፍሱን አሳልፎ በመስጠት የእግዚአብሔር መንግስት የመለሰ ንጉስ። አሜን። የእግዚአብሔር ምን የመለሰ? እስራኤላውያን እንዲመልስ የሚጠብቁት የትኛውን መንግስት ነበር? የእስራኤልን ነው። ኢየሱስ ግን የእግዚአብሔር መንግስት መለሰ። ኢየሱስ ግን የእግዚአብሔርን መንግስት ማረከ። የእግዚአብሔርን መንግስት ነፃ አወጣ። ስለዚህ መጣና እያገለገለ የእግዚአብሔር መንግስት የት ናት አለ። በቃ እኔ ባለሁበት እናንተ ባላችሁበት ጊዜ በመካከላችሁ ነች አለ። ስሙ ይባረክ። እርሱ የነገስታት ንጉስ፣ እርሱ የጌቶች ጌታ ነው። ዛሬ ወገኖቼ ይሄን እንድንናገር አይፈቀድልንም። ይሄን እንድናውጅ አይፈቀድልንም። በጣም ያስቀኛል። አንድ ጊዜ ከሆነ ሰው ጋር ስናወራ ማለት ስንናገር ኢየሱስ ጌታ ነው ብለን ተናገርን። እንዲህ ስናወራ ታዲያ ማን ባሪያ ነው አላችሁ አለን። አይ አላልክም፣ አንተም ባሪያ ነው አላልክም፣ እኛም ደግሞ ኢየሱስ ጌታ ነው እኮ። ማን ካደ እኮ በላ ኢየሱስ ጌታ ነው በል። ተናነቀው። ያን ቀን ነው የገባኝ። ያለ መንፈስ ቅዱስ ያለ እግዚአብሔር እርዳታ ሰው ምን ማለት አይችልም። በትክክል የኢየሱስ ጌትነት በሕይወታችን ሊጻፍ ይገባል። ኢየሱስ ተነስቷል፣ ተነስቷል። ደግሞ የሕይወታችን ጌታ ነው። ዛሬ እሱ ሕያው ነው። በእኔ ሕይወት ሕያው ነው። በአንተ ሕይወት ሕያው ነው። በአንቺ ሕይወት ሕያው ነው። ሊቀ ካህናችን ኢየሱስ፣ በአብ ቀኝ የተቀመጠው ኢየሱስ። ቅድም እንዳልኳችሁ ነው። ምናልባት ይህንን ዓመት የፋሲካን በዓል ወይም ደግሞ ይህን የትንሣኤ በዓል በተለየ መንገድ እንድናከብር እግዚአብሔር ረድቶናል። አሜን። በተለይ እችን ቤተክርስቲያን እግዚአብሔር ረድቷታል። ወንጌል ተሰብኳል። ሰዎች ወደ እግዚአብሔር መንግስት ተጨምረዋል። አሜን። በቃ የገባን እውነታ ቢሆን ምንድን ነው? የገሃነም ደጆች አይችሏትም። ከተኛን መተኛት ይቻላል፣ ከሄድን ግን አይችሉም። የገሃነም ደጆች የእግዚአብሔርን ስራ የእግዚአብሔርን ሐሳብ ሊያቆሙ አይችሉም። ከዚህ በኋላ ባለውም ሕይወታችን ኢየሱስን ጌታ እንደሆነ እናወራለን። ኢየሱስን የነገስታት ንጉስ እንደሆነ እናወራለን። እንደነዛ ሁለት ሰዎች በእግዚአብሔርና በሰው ፊት በቃልም በስራም ብርቱ ነበረ አንልም። ነው ዛሬም። አሜን። ደግሞ እሱ ሊቀ ካህናታችን ነው። ስራችንን ሰራ፣ በገዛ ደሙ ያከበረን። ምዕራፍ 10 ቁጥር 11 ማንበብ እፈልጋለሁ። ዕብራውያን ማለት ነው። ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። እርሱ ግን አሜን፣ እርሱ ግን ማነው? እርሱ እርግጠኛ ናችሁ? ስለ እሱ ነው የሚያወራው። አሜን። ስለዚህ እንዲህ ልበለዋ፣ ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። ኢየሱስ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ጠላቶቹም የእግሩ መረገጫ እስኪደረጉ ድረስ ወደፊት ይጠብቃል። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና። አሜን። እዚህ ይሄ የምስራች የምናወራለት ያገኘነው የሆነልን ነገር ነው። እግዚአብሔር ስሙ ይባረክ። እዚህ ቅድም እንዳልኳችሁ ከሉቃስ ወንጌል ብዙ ነገር መናገር ይቻላል። በእነዚህ ሰዎች ሕይወት ተመርኩዤ ግን እግዚአብሔር ይሄንን ሐሳብ ለእኛ እንዳመጣ አስባለሁና እስኪ ሄደን ኢየሱስ ጌታ መሆኑን እናውጅ። ንጉሥ ነው እንበል። እርሱ ንጉሥ ነው፣ እውነት ነው። በቃልና በስራው አይደለ በሰውም በእግዚአብሔር ፊት ምን ነበረ? ብርቱ የሆነ ነብይ ነው። አንዳች እንከን የለበትም። እቺን የምታክል ነገር ሊያገኙበት አልቻሉም። አንዳች ክፋት አልተገኘበትም። ክሱ እንኳን ምን አይነት ክስ ነበር? ምን አይነት ክስ ነው? የሐሰት ክስ። ሲከሰስ እንኳን በሐሰት ክስ ነው የተከሰሰው። አንዳች በደል አልተገኘለትም። አንድም በአፉ ተንኮል አልነበረበትም። ግን ደግሞ ለሞት የሚያበቃው አንዳች ነገር ግን ነበር። ይሞት ዘንድ እንዲገባ የሚያደርግ ነገር አንድ ነገር ነበረ። ያም የሁላችንን ኃጢአት፣ የሁላችንን በደል፣ የሰውን ሁሉ አለመታዘዝ፣ እግዚአብሔርን ያሳዘነውን ያንን የሰውን ሁሉ ኃጢአት እርሱ በመስቀል ላይ ተሸከመ። አሜን። ያን ኃጢአት ተሸክሞ ንጹሕ ደሙን አፈሰሰ። የትኛውን ደሙን? በደል የሌለበትን ንጹሕ ደሙን።
በንጹህ ደሙ አዳነን። ስሙ ይባረክ። አዳኛችን ነው፣ ነቢያችን ነው፣ ንጉሳችን ነው፣ ሊቀ ካህናታችን ነው። ስለዚህ ቅድም ወንድማችን ሱራፌል እንደተናገረው አደራችን ታላቁ ተልእኮ ነው። ከዚህ በኋላ ስንት ጊዜ እንደምንኖር አናውቅም፣ ግን በቀረልን ዘመን ይህን የምስራች እናወራ። አሜን። ስለ እርሱ እንመስክር፣ ስለ እርሱ እንናገር፣ አይታክተን። አደራ የምላችሁ ነገር አንድም ቀን በየትኛውም ቦታ ስለ እርሱ አፍራችሁ እንዳትገኙ፣ ስለ እርሱ ከመናገር እንዳትቦዝኑ፣ የትም ይሁን የት። በዚህ ጊዜ ስለ ጌታ ተናግሮ መሞት ብቻ በረከት ነው። ማን ያገኘዋል እሱ አይደል? ግን አናፍርበትም። ስለ እሱ እናወራለን። እርሱ ነቢይ ነው። እሱ ሊቀ ካህናት ነው። እሱ ደግሞ የነገስታት ንጉሥ የጌቶች ጌታ ነው።